ትንሽ ለማቆላመጥ አይመችም። ያው እንግዲህ እኔ አብዛኛውን ቁም ነገር መቀለድ ነው እንጂ እስከዚህም አይመቸኝም ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የመንቢ አሳልፍ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል፣ መተሳሰብ ያብዛልን። አሁን ከምንሰማው ከምናየውና እያለ ካለው ነገር ሁሉ እግዚአብሔር አምላክ በቃችሁ ብሎ አዲስ ዓመትን በሰላም የምንቀበል ያድርገን። ሁላችንም በጸሎት እንተሳሰብ፣ አንረሳሳ፣ አንጨካከን፣ እንተዛዘን እላለሁኝ። አንድኛችን ለአንድኛችን እንደጋገፍ። የሰው ልጅ በብዙ ነገር በሀብት በንብረት ብቻ አይደለም መረዳዳት የሚቻለውና በመልካም ነገር በመተሳሰብ ጥሩ ነገር መልካም ምኞትን በመገላለጽ ብቻ ከሰዎች ጋር መግባባት እንችላለንና ከሰዎች ጋርም ንጹሕ ልብ ይዘን የምንጓዝ ከሆነ መልካም ነገር ይገጥመናል፣ ጥሩ ነገር ይገጥመናል። ሀሳብና ምኞታችን ራሱ ይሳካል ማለት ነው። እና ሁላችንም በያለንበት ሰላማችሁ ብዝት ትረፍ ይበልልኝ እያልኩኝ ዛሬ አንድ እህቴ በቴሌግራም ቪዲዮ ሰርታ ልካልኛለች ማለት ነው። እሱን ደግሞ እንደዚህ ብዙ አላወራትም፣ አንግባባትም። ቁጥሯ ራሱ በውስጥ የለኝም። ከጓደኞቿ ተቀብላ ከሌላ ቤት ስለምታይ ብቻ ነው ቪዲዮ የሰራችልኝ ማለት ነው። የሰው ልጅ ብዙ ጊዜ ስለሚተዋወቅ አብሮ ስለሆነ በደንብ ስለሚግባባ አይደለም እና ከዚህ ከልጅ እንግዲህ ምን እንደምትል ቪዲዮውን ሰምታችሁ ደግሞ ሀሳብ አስተያየታችሁን እንደምትሰጡኝ አልጠራጠርም። በእርግጥ ከጓደኞቿ ከእሷ ጓደኞች እና ከኔ ጓደኞች ብዙ ነገር ተምሬያለሁኝ። አንለያይም group ናቸው። ከእነሱ ነው እነሱ ጋር ስለምታየኝ ነው ይሄን ቪዲዮ የሰራችልኝ። እውነትም አንለያይም ናቸው እና በጣም ደስ የሚሉ ዘር ሃይማኖት የማይለዩ በየሁሉም ቤት እየሄዱ የሚያበረታቱ ሲደሰቱም በአንድ ነው፣ የሆነ ችግርም ሲገጥማቸው በአንድ ነው የሚፈቱና በጣም ነው ደስ የሚሉት። ከነሱ ውስጥ ናት አንዷ ማለት ነው እህቴ። እንግዲህ ቪዲዮውን ሰምታችሁ ደግሞ ሀሳባችሁን የምትሰጡኝ ይሆናል። ወደ እሷ ቪዲዮ ጋብዛችኋለሁ። መልካም ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንብዬ ቤተሰቦች እንዴት ናችሁ? የጣውንቴ ቤተሰቦች ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በመንብዬ ቤት መንብዬ ነገሩ ስምሽ ለማቆላመጥ አይመችም። ያው እንግዲህ እኔ አብዛኛውን ቁም ነገር መቀለድ ነው እንጂ እስከዚህም አይመቸኝም ማለት ነው። ቁም ነገር የለኝም ማለት ሳይሆን አብዛኛውን ፈታ ማለት ደስ ይለኛል። እና መንብያው እንግዲህ በቤት ዛሬ እየተወላከፍኩ ብቅ ብያለሁ ማለት ነው። መንብያው ቆንጅዬ ልጅ ናት። በቃ ቅን ልጅ ናት። ቅንቅን ሳኮን ማለት ነው። ቅን ናት። በቃ ደስ ትለኛለች ማለት ነው። እና ደስ ስላለችኝ ነው እንግዲህ ዛሬ እስኪ እንደው በቤቷ ገብቼ ዘመዶቿን ሰላም ልበልላት ቤተሰቦቿን ብዬ ብቅ አልኩ ማለት ነው። እና ምን ብዬ ያው ሁሉንም በአንድ ነው የምታየው። ወላሂ እኔ እንጃ እከሌ ቤት የከሌ ቤት አትልም። እኛ የተገናኘ ነው ያው በሚዲያ ነው። ምንም ያው የአንድ ሀገር ልጆችን ብንሆንም በጣም ቅናት ማለት ነው። ገብታ ተጫውታ እንደዚህ ብር ብላ ከድም ማለት ነው። ገብታ ተጫውታ ስቃ በቃ ፈገግ አድርጋ ነው የምትወርደው ማለት ነው። ተሰቅላ ዝም ሲሉ ጓደኛ ከሌላቸው የሆነ ድብር ካላቸው ለራሷ ወጥታ ተሰቅላ አውርታ አጫውታቸው ትሄዳለች ማለት ነው። እቺ ልጅ ጠለብ ቤት ነው ያለችው፣ ነገር ግን በቃ ፈታ ነው የምታደርገው ማለት ነው። ዱአ አድርጉላት። ኒንጃ ምን ብዬ በጣም እንወድሻለን፣ እወድሻለሁ። ስለ ሌሎች ምን አገባኝ ዋ እና እንወድሻለን፣ እወድሻለሁ። ደገምኩት ሳ ያው ዛሬ እንግዲህ እየተወላከፍኩ የመጣሁት ዛሬ እኔ እጠይቅሻለሁ ጥያቄ ማለት ነው። ምንድነው የምጠይቅሽ? ያው በቤተሰቦች ስም አድርጌ እነሱን ወክዬ ማለት ነው። ጥያቄና አንቺ ትመልሻለሽ ማለት ነው። በመጀመሪያ ያው የት ሀገር ልጅ ነሽ? ምንም ቦረና ብትሆኚ ወይን ነው ሰፈርሽ? ሁለተኛ እንዴት ስደት መጣሽ?
ስደት እስከመጣሽ ስንት አመት ሆነሽ? ሌላው ደግሞ ለቤተሰቦችሽ የስንተኛ ልጅ ነሽ? የመጀመሪያ፣ የመጨረሻ፣ የመካከለኛ? ከዛ ትምህርትሽ እስከ ስንት ተምረሻል? ጥያቄ ያው ከበድ ላርግሳ ብቻዬን እኮ አልችለውም፣ እናንተ ያግዙኛ። ሌላው ደግሞ ባለትዳር ነሽ ወይ? የስንት ልጆች እናት ነሽ? እንዳላገባሽ ያው በአቅም ግን መጠየቅ አለብሽ። በቃ ጣውንቴ ጠይቅሻለሁ ማለት ነው። ነገር እኮ የጣውንት ኸይር የለውም ሳ ያው እንግዲህ እኔ ከኸይረኞች ነኝ ማለት ነው። ለእኔ ለጣውንቴ ያው እንግዲህ ኸይር ነው የምመኝላት ማለት ነው። እና ዛሬ በቤትሽ ገብቼ አፋጥጥሻለሁኝ። ልጆችሽ ስንት ሴት ልጅ አለሽ? ስንት ወንድ ልጅ? ሩሪ ፈገግታሽን ከየት አገኘሽው? ያ የአላህ ሱብሃነሁ ስጦታ ነው፣ የአላህ ስጦታ ነው። ነገር ግን ትለያለሽ። ሌላው ደግሞ ሁሉንም እንዳንቺ ያደርግልን፣ ሁሉንም እህቶቻችንን ማለት ነው። ቅን ያስቡ ይሄን እላለሁ ማለት ነው። ሌላው ደግሞ በሚዲያ ላይ ያው እንፍሽ እንፍሽ እያሉ ስለ ባሎቻቸው ስለሚያወሩት ምን ትያለሽ? ማለቴ ባሎቻቸውን አሳምረው ያዙ፣ ለጓደኛቸውም አያስተዋውቁ። ዛሬ ጊዜ ያው አያስተማምንም ሳ ለእነሱ ምን ትመክሪያቸዋለሽ? ማን ነው ታሞ ምን ማለት አስቀድሞ መጠንቀቅ ይባላል። ሳይ ሀገራችን አባባል አንዳንድ እኮ አባባሎች እና እንትን ናቸው ማለት ነው፣ እውነት አላቸው ማለት ነው። ከዛ በኋላ ወየው ወየው ሲሉ ምን ይሰማሻል? እንደኔ ግን እኔ ብሽቅ ነው የምለው ማለት ነው። ምክንያቱም አሳምረው የያዙ ባሎቻቸውን፣ ባሎቻቸው እነሱን ካሉ የትም አይሄዱባቸው ማለት ነው። ለምንድን ነው የሚያለቅሱት? በሚዲያ ላይ ቤተሰቦቻቸውን ሊቀይሩ ወጥተው በሚዲያ ላይ ተጀናጅነው ብር ለሚሰጡ ሴቶች ምን ትያቸዋለሽ? ሁላችንም ያው በስደት ዓለም ኑረናል፣ ግን አለው ማለት ነው። አንቺ ባለትዳር ሆነሽና ገና ያንን ልጅ በሚዲያ ላይ አውቀሽው ሁሉ አንድ አይደለም። ዛሬ ጊዜ ግን ያው ማንም አይታመንም። ለነዛ ደግሞ ምን ትያቸዋለሽ? አላህ ልቦና ይስጠን ለሁላችንም ማለት ነው። እኔ እንደዛ ነው የምለው፣ ዱአ አደርግላችኋለሁ ከራሴ ጀምሮ ማለት ነው። ሌላው ደግሞ በቃ ጠየቅኩሽ እኮ ይሄን እንግዲህ መልሺ በፈገግታ ማለት ነው። ኮፍተር ብለሽ እንዳትመጭብኝ እናቴ፣ እኔ ኮፍተር አልወድም። መዲያሚም ተኮፋትራ አንቺም ተኮፋትረሽ እንዳትመጪ ማለት ነው። እያዝናናሽን እንድትመጪ ማለት ነው። እንጠብቃለን። እኔም ቤተሰቦችሽም ማለት ነው። ሌላው ደግሞ አላማሽን አሳክተሻል ወይ? በስደት ላይ ምን አሳካሽ? ያኔ ስደት ወጥቼ ይሄን አሳክቼ እመለሳለሁ ብለን ነው መቼም ከሀገራችን ስንወጣ፣ ያ ሁሉ ተሳክቶልሻል ወይ? ቢያንስ በግማሹ አለዛ ሁሉም እላለሁ ማለት ነው። በቃ ያው እንግዲህ አብሽሪ፣ መልካም ጥያቄ ይሁንልሽ ማለት ነው። ዛሬ እንትር ብዬሻለሁ። እሺ በገዛ እጅሽ እኔን አትነካኪ ብዬሻለሁ። ማንን ትርበይኛለሽ እና ምን ይዤ ልምጣ? አንቺ እንግዲህ አላደረግሽኝ፣ እኔ እንግዲነት አልጠይቅሽ እና እንትን እንዲትይ ማለት ነው። ጥያቄዎች እንዲመልሺ ያው እኔ በራሴ ቤት ጋብዤሻለሁ፣ ግን ቤተሰቦችሽን ወክዬ ይሄን ጥያቄሽን እንድትመልሺ በክብር እጠይቃለሁ ማለት ነው። ጠንክሪ እህቴ፣ በጣም ቅን ልጅ ነሽ። አላህ ይጠብቅሽ። እኔ እንጃ ብቻ ደስ ትይኛለሽ።
አላህ መጨረሻሽን ያሳምርልሽ፣ እንዳትቀየሪ ማለት ነው። በዚሁ ቀጥይ። ያው አንዳንዴ ጓደኛ እንመስላለን፣ ጓደኛ ግን ያው ያጠፋልም ያለማልም። ሁሉም ሰው እንደ ጓደኛው ነው የሚሆነው እና ያው ሰው የዘራውን ነው የሚያጭደው። በዚሁ ቀጥይበት ነው የምለው የኔ ቅን እህት። አላህ ደግሞ ሰላም አድርጎን እኛንም ቤተሰቦቻችንንም ሀገራችንንም አላህ ሰላም አድርጎልን ለሀገራችን ምድር በቅተን የምንታይ አላህ ያደርገን ማለት ነው። የሰው ልጅ ሀገሩ መራራቅ አይደለም በውስጥ እንትን ካለ ማለት ነውና አብሽሩ፣ ሁላችሁንም አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። ልንለያይ ነው ማለት ነው። መልካም ጥያቄ ብዬሻለሁ መንብዬ፣ እንወድሻለን። በሉ ልሰናበታችሁ ነው ማለት ነው። ይበቃኛል። 9 ደቂቃ እኮ ተውላከፍኩ ማለት ነው። በሉ አላህ ከእናንተ ጋር ይሁን። ምን ብዬ ያው ውድድ በማያልቀው አሰላሙ አለይኩም ወራህመቱላሂ ወበረካቱ።